አርዕስተ ዜና። በደቡብ ኢትዮጵያ ክልል ጋሞ ዞን በገረሴ ዙሪያ ወረዳ በደረሰ የመሬት መንሸራተት አደጋ የሰዎች ሕይወት አለፈ።
የትግራይ ክልል ነዋሪዎች የህወሓት ጠቅላላ ጉባኤ የህዝብ የማዳን ሳይሆን ግለሰብን የማዳን ነው ሲሉ ትችት ሰነዘሩ።
በአማራ ክልል የሚስተዋለውን ዝርፊያና እገታ መቆጣጠር አልቻልኩም ሲል የክልሉ ትራንስፖርትና ሎጂስቲክስ ቢሮ አስታወቀ።
ከውጭ ዩክሬን ዘልቃ በገባችበት የሩሲያ ግዛት የምትቆይበት ሁኔታ ጦርነቱን ውጤት ሊወስን ይችላል ተባለ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል።
ከዜናዎቹ ጋር እኔ ሙስጠፋ መሐመድና መስከረም አዲሱ አብረናችሁ ቆይታ እናደርጋለን። በቅድሚያም ከኢሳት ነፃ የህዝብ ሚዲያ ቦርድ የተሰጠ ወቅታዊ መግለጫን እነግራችኋለን። ከኢሳት ነፃ የህዝብ ሚዲያ በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን መመሪያ መሰረት ሁለተኛውን የጠቅላላ አባላት ጉባኤውን ሰኔ 8 ቀን 2016 ዓ.ም በጽህፈት ቤቱ አዳራሽ ውስጥ ማካሄዱንና ኢሳትን መልሶ ለማጠናከር ፕሮጀክት ቀርጾ ወደ ስራ መግባቱን ገልጾ መግለጫ አውጥቷል። በዚህ መግለጫው ቦርዱ ባካሄደው ጉባኤ ላይ ከቀድሞ ቦርድ የስራ አመራር፣ ከዋና ስራ አስኪያጅና ከውጭ ኦዲተር የቀረቡለትን ሪፖርቶችን አድምጦ ከተወያየ በኋላ ማሻሻያዎችን በመጨመር እንዳጸደቀውና የአገልግሎት ጊዜያቸውን በፈጸሙ የቦርዱ አባላት ምትክ 7 መደበኛና 2 ተለዋጭ የቦርድ አባላትን መርጦ የቀድሞዎችን አመስግኖ እንደሸኘ ገልጿል። ከዚህ በመቀጠል ቦርዱ ከኢሳት የቀድሞ የትግል ታሪኩ ጋር የተያዘው ገጽታው በአንዳንዶች ዘንድ ብዥታን እንዲፈጠርና ይህንን ብዥታ ማጣራት አስፈላጊ ሆኖ ማግኘቱን ሲገልጽ ሚዲያው ከምስረታው ጀምሮ የመጣበትን ሂደት በሁለት ምዕራፍ ከፍሎ አቅርቧል። አንደኛውና የመጀመሪያው ምዕራፍ ቅድመ 2010 ዓ.ም በሀገራችን ውስጥ የነበረውን ጭቆና ለማስቀረት የኢትዮጵያ ሕዝብ ለእኩልነት፣ ለነጻነትና ለዲሞክራሲያዊ ስርዓት የሚያደርገውን ትግል እንደ አንድ የመረጃ ምንጭ በመሆን የሕዝቡን ትግል የማገዝ ተልዕኮ የነበረው እንደሆነና ያንን ምዕራፍ በስኬት እንዳጠናቀቀ ወዳጆቹ ብቻ ሳይሆኑ ለሚዲያው በጎ አመለካከት የሌላቸው ሁሉ የሚያውቁት ሀቅ ነው ብሏል። በሁለተኛው ምዕራፍ እንቅስቃሴው ደግሞ ለሀገራችን ውስብስብ ችግሮች ምክንያት የሆነውን ኋላ ቀር የፖለቲካ አስተሳሰብና አመለካከት የመቀየር ተልዕኮ ለራሱ ሰጥቶ ሰላምና መረጋጋት የሰፈነበት ሀገር በመመስረት በሀገራችን ጉዳይ የነቃ ተሳትፎ የሚኖራቸውን ንቁ ዜጎች በማፍራት ሀገራችንን ወደ ተሻለ ከፍታ የማምጣት እንቅስቃሴ እንደሆነ የገለጸው መግለጫው ይሄኛው ተልዕኮ ግን እንደ መጀመሪያው ቀላል እንዳልሆነለትና ውስብስብ ችግሮች እንደገጠመው ይፋ አድርጓል። በዚህ የተነሳ ያለፉት 6 ዓመታት ጉዞ በ2010 ለውጡን ያዋለዱ ኃይሎች በለውጡ አካሄድ እንደተወዛገቡት ሁሉ ኢሳትም በውስጥና በውጭ ያሉ አባላቶቹና ደጋፊዎቹ የተወዛገቡበት ሁኔታ ተፈጥሮ እንደነበር ገልጿል። ይህም ሆኖ ግን እንደ አንድ ነፃ የህዝብ ሚዲያ የአስተሳሰብና የአመለካከት ለውጥ በማምጣት እንዲሁም ሀገራችንን ወደ ተሻለ ሰላምና መረጋጋት የሚያመጡ ሀሳቦችንና የመልካም አስተዳደር ጉድለቶችን ለህዝብ በዜና፣ በልዩ ልዩ ፕሮግራሞችና የውይይት መድረኮች መረጃ በመስጠት ተጠያቂነትን ማስፈን ተቀዳሚ ስራው አድርጎ እየሰራ ይገኛል ያለው የቦርዱ መግለጫ የገጠመውን አንዳንድ መሰናክሎች ለመሻገር በተቋሙ በኩል ያለውን የሰው ኃይል እጥረት፣ ለሚዲያ ይዘትና ስርጭት አስፈላጊ የሆኑ ቁሳዊ የማኔጅመንት ክፍተቶችን ለይቶ እንዳወቃቸውና እነዚህን ጉድለቶች ለማስተካከል ስትራቴጂ ከመንደፍ አልፎ ስትራቴጂውን ለመተግበር የኢሳት መልሶ ማንሰራራት በሚል ስያሜ ፕሮጀክት ቀርጾ ተግባራዊ ማድረግ መጀመሩን አብስሯል። ኢሳት በሚሰራው ስራ ስኬታማ ሆነ ማለት ህዝብ በየቀኑ ከየአቅጣጫ የሚሰማውን መረጃ ለማበጠር ከሚሄድባቸው የመረጃ ምንጮች አንዱና ተመራጩ መሆን ሲችል ነው ብሎም እንደሚያምንና ይህ የሚገኘው ደግሞ ተመኝቶ ሳይሆን የቀን ተቀንና የዘውትር ተግባሩና ውጤት መዳረሻው አድርጎ በመስራት እንደሆነ ገልጿል። ተመልካቾቻችን የመግለጫውን ሙሉ ቃል ከዜና ቀጥሎ የሚቀርብ ስለሆነ እንድትከታተሉት ግብዣችን ነው።
ኢትዮጵያ በአፍሪካ ቀንድ ቀጠና ብሔራዊ ጥቅሟን ለማስጠበቅ ወታደራዊ አቅሟን ማሳደግ ይገባታል ተባለ። በሶማሊያ ለሚሰማራው የሰላም አስከባሪ ኃይል ወታደር እልካለው ያለችው ግብጽ ከሞቃዲሾ ጋር ወታደራዊ ስምምነት በመፈራረሟ ከመስጋት ይልቅ የኢትዮጵያ መንግስት ወታደራዊ አቅሙን ማጠናከር ይገባል ሲሉ ምሁራን ተናግረዋል። ትዕግስት ተስፋዬ ዝርዝር አላት።
በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ስምሪት በቀጠናው ላይ አዲስ ውጥረት መፍጠር እንደሌለበት የውጭ ጉዳይ ሚኒስቴር ባወጣው መግለጫ አሳስቧል። ይህንንም ተከትሎ ኢሳት የሚከናወነው የኃይል ስምሪት በቀጠናው ላይ አዲስ ውጥረት እንዳይፈጥር የኢትዮጵያ መንግስት ምን አይነት ጥንቃቄ ሊወስድ ይገባል ሲል የፖለቲካ ምሁራንን ጠይቋል። ኢትዮጵያ የውስጥ አንድነቷን በማጠናከር ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነትን በማጠንከር ብሔራዊ ጥቅሟን ለማስከበር መስራት ይገባታል ያሉት የፖለቲካ ምሁሩ ዶክተር ደጉ አስረስ ናቸው።
እሷን ብሔራዊ ጥቅም ለማስጠበቅ ሁልጊዜም ተዘጋጅቶ መጠበቁ ነው የሚበጀው እንጂ ግብጽ ለምን ወደ ሶማሌ መጣች ብሎ ማሰቡ ተገቢ አይመስለኝም። ሶማሌ ብቻ የለም፣ ኤርትራም ውስጥ ሱዳንም ውስጥ ልትመጣ ትችላለች። ነገር ግን ሉዓላዊ ሀገር ስምምነት የሌለው ሌላ ኃይል በቀረበ ቁጥር የራሱ ስጋት ይኖረዋል እና ራስን ማዘጋጀትና ተጠንቅቆ መጠበቁ ነው የተሻለ የሚሆነው። ቀድሞ በዚያም በዚያም ጣት ስጋት ነው ምናምን ከማለት ይልቅ አንድነትን ካሬን ማበርታትና የራስን ብሔራዊ ጥቅም ለማስቀደም መስራት ነው የሚጠበቅብን። ስለዚህ የኢትዮጵያም ሰራዊት ሶማሌ ነበረ፣ እዚያም ምናልባት ጊዜውን ጨርሶ ነው የወጣው። በሌላ መልኩ ደግሞ ኢትዮጵያም ከግብጽ ይልቅ ሶማሌ ለኢትዮጵያ ቅርብ እስከሆነች ድረስ ያንን የዲፕሎማሲ ግንኙነቱን አሻሽሎ ከሶማሌ ጋር የቀረበ ግንኙነት ማድረጉ ይሻላል ግብፅን በስጋት ከመቁጠር ብዬ ነው።
ሌላኛው የፖለቲካ ምሁር አቶ ኤርሚያስ ታደሰ በበኩላቸው ኢትዮጵያ ከቀጠናው ጋር ያላትን ዲፕሎማሲያዊ ግንኙነት ማጠንከር ይገባታል ብለው የተቋማት አቅም ማጎልበት ሌላኛው ሊታሰብበት የሚገባ ጉዳይ ነው ያሉት።
ምንም ጥርጥር የለውም ስጋት ይጭራል። ምክንያቱም በፊት የነበራት ርቀት አለ። ታጣቂ ኃይሎች ምናልባት በገንዘብ ልደገፍ ትችል ይሆናል። አሁን ባለው ሁኔታ ግን በቀላሉ ባለችበት የሶማሌ ሰርጎ የሚገቡ ኃይሎችን እያሰለጠነች ወደ ኢትዮጵያ ልታስገባ ትችላለች። ጥቃቶችን ልትፈጽም ትችላለች። ወይም ደግሞ proxy war የምንለውን ነገር መክፈት የሚያስችላትን እድል ሊያመቻችላት ይችላል። ታጣቂ ኃይሎች ስልጠና መስጠት፣ ገንዘብ ድጋፍ ማድረግ፣ የሎጂስቲክ ድጋፍ ለማድረግ የሚያስችሉ እድል ይፈጥርላታል ቅርበት ማለት ነው። ስለዚህ ከዚህ አንጻር ምንም ጥርጥር የለውም ስጋት ያጭራል። ነገር ግን ይህን ስጋት ለመከላከል የሚያስችል ስትራቴጂ መንደፍ ይገባል። እነዛ አንደኛው የረጅም ጊዜ ስትራቴጂ የሚሆነው ቀጠናው ላይ ያለንን ዲፕሎማሲያዊና ከጎረቤት ሀገራት ጋር ያለን የትኛውም አይነት የኢኮኖሚ፣ የፖለቲካም ወታደራዊ ግንኙነት በጣም የተጠናና የታሰበበት ዘላቂ ጥቅምን ታሳቢ ያደረገ ዕለታዊ ጥቅሞችን ወይ ደግሞ ወቅታዊ ሁኔታዎችን ታሳቢ ካደረጉ ግንኙነቶች በተሻለ መልኩ ስትራቴጂካዊ የሆኑ የዲፕሎማሲ ትስስሮችን ማጠናከር ይገባል። ዘለቄታው የሚሆን መፍትሄ ጊዜያዊ ሊሆን የሚችለው ተቋማትን ማጠናከር በሰው ኃይልም በገንዘብም በበጀትም እንደዚሁም ደግሞ በቴክኖሎጂ ጠንካራ ተቋማት እንዲሆኑ በርትቶ መስራት ይገባል።
ኢትዮጵያ እንደ አንድ ሉዓላዊት ሀገር የጸጥታና የደህንነት ድርሻ እንዳለው ጉዳዩን በቅርበት እየተከታተለች እንደምትገኝ የውጭ ጉዳይ ሚኒስቴር መግለጹ የሚታወስ ነው።
በደቡብ ኢትዮጵያ ክልል ጋሞ ዞን በገረሴ ዙሪያ ወረዳ በደረሰ የመሬት መንሸራተት አደጋ የሰዎች ሕይወት አለፈ። የመሬት መንሸራተቱ አደጋ የተከሰተው ላለፉት 3 ቀናት በጣለው ኃይለኛ ዝናብ ምክንያት መሆኑ ተገልጿል። መሳይ ገዛኸኝ ዝርዝር አላት።
በደቡብ ኢትዮጵያ ክልል ጋሞ ዞን በገረሴ ዙሪያ ወረዳ ካምአሌ ባርኤ ኦሮ ቀበሌ በደረሰ የመሬት መንሸራተት አደጋ የአራት ሰዎች ሕይወት ማለፉ ተገልጿል። የመሬት መንሸራተት አደጋው የተከሰተው ላለፉት 3 ቀናት በተከታታይ በጣለው ከባድ ዝናብ አማካኝነት መሆኑን የተናገሩት የጋሞ ዞን መንግስት ኮሚኒኬሽን የማህበራዊ ሚዲያ ቡድን መሪ አብዮት አባይነህ ናቸው። ቡድን መሪው ከዚህ ቀደም በአካባቢው የመሬት መንሸራተት አደጋ አጋጥሞ ስለሚያውቅ የቅድመ ጥንቃቄ ስራዎች መሰራታቸውን አሳውቀውናል።
ዞኑ ከሚገኙ ወረዳዎች አንዱ ነው በገረሴ ዙሪያ ወረዳ። ዝናቡም ተከታታይ 3 ቀን ስለዘነበ የመንሸራተት አደጋ የሚጠበቅ ነገር ነው። በዛ የተከሰተ ነው። አራት ሰዎች ህይወት ነው ያለፈው። ላይ ይችላሉ ተብሎ የታሰቡ ቦታዎች ሁሉም ቦታዎች ላይ ደጋማ በሆኑ ቦታዎች ላይ የመሬት መንሸራተት አደጋ ይደርሳል ተብሎ የሚታሰቡ ቦታዎች በሙሉ ጥንቃቄ እንዲደረግ ተደርጓል። በሁሉም ተላልፈዋል በዞኑ ላሉ ወረዳዎች።
ይሁንና በአካባቢው ቅድመ ጥንቃቄ እንዲደረግ ከተደረገ ይህ አደጋ እንዴት ሊከሰት እንደቻለ አቶ አብዮትን ጠይቀናቸዋል።
አንዳንድ ጊዜ እኮ የመሬት መንሸራተት ይሆናል ተብሎ በማይጠበቅበት ቦታ ላይም ስለሚከሰት ይኸው ዝናቡም ተከታታይ 3 ቀን በከባድ ሁኔታ ስለዘነበ ይሆናል ተብሎ የማይጠበቅ ቦታ ላይ ነው የተከሰተው።
በአደጋው ከዚህ በኋላ ይገኛል ተብሎ የሚጠበቅ አስክሬን እንደሌለ ለማወቅ ተችሏል።
የትግራይ ክልል ነዋሪዎች የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ህዝብ የማዳን ሳይሆን ግለሰብን የማዳን ነው ሲሉ ትችት ሰነዘሩ። ለኢሳት አስተያየታቸውን የሰጡት የክልሉ ነዋሪዎች ጉባኤው የፕሪቶሪያውን ስምምነት ያላከበረ ብሎም ለግለሰቦች ጥቅም የሚደረግ በመሆኑ ለትግራይ ህዝብ አንዳችም ፋይዳ ያመጣል ብለው እንደማይጠብቁ ገልጸዋል። የትግራይ ህዝብ ዳግም ደም አፋሳሽ ጦርነት ውስጥ መግባት እንደማይፈልግ ያነሱት ነዋሪዎቹ ስለ ህዝቡ በቀናነት ሊታሰብ እንደሚገባም አጽንኦት ሰጥተዋል። ሃይማኖት ደስታ ተጨማሪ አለው።
በትግራይ ክልል ዋና ከተማ መቀሌ በዝግ እየተካሄደ የሚገኘውና ከከፍተኛ አመራሮቹ እንዲሁም ከብሔራዊ ምርጫ ቦርድ ተቀባይነት ያላገኘው አነጋጋሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት 14ተኛ ጠቅላላ ጉባኤ አራተኛ ቀኑን ይዟል። በጉባኤው የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከ14 በላይ የማዕከላዊ ኮሚቴ አባላት እንዲሁም ሌሎች በርካታ የትግራይ ክልል አካባቢዎች ተወካዮች ከጉባኤው ራሳቸውን ማግለላቸው ይታወቃል። ሆኖም ግን ህወሓት ጉባኤው ህጋዊ ነው ሲል ውሳኔ ማሳለፉን በጠቅላላ ጉባኤው ቃል አቀባይ አማኑኤል አሰፋ በኩል ገልጿል።
ድርጅታችን የገጠሙ ችግሮች ፈተን ይህንን ድርጅት ያለውን ተልዕኮ ለመፈጸም የሚያስችለውን ቁመና ለመፍጠር ያለመ ጉባኤ ነው እያደረግን ያለ ነው። የጉባኤውን ህጋዊነትና ዲሞክራሲያዊነት በሚመለከት ውይይት ተደርጎ ይህንንም በአንድ ድምፀ ተአቅቦ በአብላጫ ድምፅ ጉባኤው ህጋዊና ዲሞክራሲያዊ ነው በሚል ተወስኖ ጉባኤው ተሰይሞ ወደ ስራ ገብቷል። በመጨረሻ አምስት አባላት ያሉት ፕሬዚደም ተመርጦ የተለያዩ አጀንዳዎች ጸድቀው ጉባኤው ስራውን እየሰራ ነው ያለው ማለት ነው።
ለመሆኑ ህወሓት የድህነት ጉባኤ የሚል መጠሪያ የሰጠው ይህን ጠቅላላ ጉባኤ የክልሉ ህዝብ እንዴት እየተመለከተውና ምን እንደሚጠብቅበት የመቀሌ፣ የሽሬ እንዲሁም የአድዋ ከተማ ነዋሪዎችን አነጋግረናል።
ምንም አይጠብቁም። አንድም ነገር አይጠብቁም። ህዝቡ እንዲያውም ትንሽ ነው የቀረው፣ ሊፈነቅል ትንሽ ነው የቀረው። በቃ ምንም ነገር የሚጠብቁት የለም። ከዳ የምን ይጠብቃል? ልጆቹ አልቋል። የእነሱ ልጆች እኮ ያሉት አሜሪካ ነው እኮ። የሚቸግራቸው ነገር የለም፣ ምን የለም። እዚያ እያስተማሩ ነው። የድሃው ልጅ ነው እኮ እዚህ አሁን የሚጠበሰው።
ስርዓት የማይመቸው ሽፍታ ነው አይደል? የተዘረፈ ምናምን። ስለዚህ ጠብ ለማምጣት ጠብ አምጥተህ ግል ስርዓት እንዳይኖር፣ ስርዓት ካለ ገበነኛ አይጠየቅም። ገበነኛ ደግሞ እነሱ ናቸው። እነሱ ለማዳን የሚካሄድ ጉባኤ ነው ልፈልግ ወደ ትክክለኛ ስርዓት የጊዜያዊ መንግስት በቃ ማኮላሸት ማለት ነው። ስራው እንዳይሰራ ከወረዳ እስከ ጣቢያ ምናምን እስከ ቀበሌ እየሄዱ ማለት ነው።
ህዝቡ አንዴ ታሏል ያሉት ነዋሪዎቹ አሁን ግን አብዛኛው ህዝብ በሚባል ደረጃ የህወሓትን ሀሳብ እንደማይቀበለው ገልጿል። እየተደረገ ያለው ጉባኤ በክልሉ ህጋዊ ስርዓት እንዳይኖር የፕሪቶሪያው ስምምነትም እንዳይተገበር የሚያደርግ ስለመሆኑ ይናገራሉ።
ይህን እየደገፈ ያለው የእነሱ ቤተ ዘመድ፣ የእነሱ ተጠቃሚ እና በወንጀል የተጠመቀ ማላመልጥበት ነገር የለም የሚል በቀጥታ በህዝብ ተመርጦ ወይ በወረዳው ተመርጦ ባይሳተፍም በታዛቢነት ብሎ ከዛ ውጭ ግን በእኔ እምነት 100% እርግጠኛ ነኝ ብዬ ማምነው 90% አሁን እያደረጉት ያለውን ነገር አይደግፍም። እሱ ራሳቸውን ለማዳን ትግራይን ህዝብ ለማዳን እንዳሆነ የትግራይ ህዝብ ጠንቅቆ ያውቃል። ለ manipulation እንደሆነ ህዝቡ ገብቶ ፈልጌ ነው የሆነ አደመ የሚባል የመጀመሪያው አለም ማለት ነው ደብረጽዮን ነው፣ መ ማለት መንጀሪኖ ነው ማለት ነው። አለም ያቺ አደመ ነው የሚባለው እና እነዚህ ማንም የሚሰማቸው የለም። ፈልግ የፕሪቶሪያው ስምምነት ለማፍረስና ተመልሶ በጦርነቱ እንዲደበቁ ወደ ህግ እንዳይቀርቡ ስለፈለጉ ህዝባዊ ለማድረግ የሚጥሩትን ነገር እንደ ድሮ ማለት ነው አሁን እንደማይሳካላቸው aware የሆነ በትክክል እንደዚህ ተንትኖ እየተቃወማቸው ነው ያለው ማለት ነው አብዛኛው ማለት ነው።
የትግራይ ህዝብ ዳግም ደም አፋሳሽ ጦርነት ውስጥ መግባት እንደማይፈልግ ያነሱት ነዋሪዎች ስለ ህዝቡ በቀናነት ሊታሰብ እንደሚገባም አጽንኦት ሰጥተዋል።
ጉባኤ ገብቶ ያሉ የህዝብ ድጋፍ እስከሌለ ድረስ የትም መድረስ አለበት፣ የትም ሊደረስ ስለማይ ከተግባራቸው ቆጠቡ ይገባል። ስለ ህዝቡ በትክክል በቀናነት ስለ ህዝቡ ማሰብ አለ።
ሰላም ሲሰፍን እነዚህ ሰዎች እንዴት ይወገዱ ነው በቃ የምለው። ምክንያቱም መጨረሻ እነሱ ናቸው መፈንቅለ መንግስት ሊሞክሩ የሚችለው በእነሱ ነው እና የሆነ አገባቦች ካሉ ሊፈጠሩና እነዚህ ጥግ እንዲይዙ።
ኢሳት ከክልሉ የውስጥ የመረጃ ምንጩ ያገኘው መረጃ እንደሚያሳየው ለጠቅላላ ጉባኤው ከ32 ሚሊዮን ብር በላይ ወጪ ተደርጎበታል። የትግራይ ህዝብ ጦርነቱ ይዞበት ከመጣው ትልቅ ችግር እንዳልወጣ ያመለከቱት የመረጃ ምንጫችን ገንዘቡን ለዜጎች ድጋፍ ቅድሚያ ማዋል ይገባ ነበር ሲሉ አስገንዝበዋል።
በአማራ ክልል የሚስተዋለውን ዝርፊያና እገታ መቆጣጠር አልቻልኩም ሲል የክልሉ ትራንስፖርትና ሎጂስቲክ ቢሮ አስታወቀም። አመራሩ ለጉዳዩ እልባት ለመስጠት ጥረት ቢያደርግም ችግሩ ሊፈታ እንዳልቻለ ተገልጿል። ይድነቃቸው ተሾመ ተጨማሪ አለው።
ባለፉት ጥቂት ዓመታት በኢትዮጵያ የተለያዩ ክፍሎች ውስጥ የሚከሰቱ እገታዎች የሕዝቡና የመገናኛ ብዙሃን መነጋገሪያ ርዕስ ለመሆን ከበቁ ጉዳዮች መካከል አንዱ ነው። ባለፉት ጥቂት ሳምንታት ውስጥ ብቻ በአማራና በኦሮሚያ ክልል ልዩ ልዩ አካባቢዎች ቁጥራቸው ቀላል የማይባሉ ሰዎች በታጣቂዎች ታግተዋል። ለአብነትም ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎችና መንገደኞች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው በቅርቡ የሰማነው ሀቅ ነው። ከቅርብ ጊዜ ወዲህ ግን በአማራ ክልል ውስጥ በዜጎች፣ ሰብአዊ ድጋፍ ሰራተኞች እንዲሁም አሽከርካሪዎች ላይ ግድያ እና አፈና እንዲሁም ደግሞ ተሽከርካሪዎቻቸውን መንጠቅ ጨምሮ ሌሎች ጉዳዮች ተፈጽመዋል። በትራንስፖርት እንቅስቃሴ የሚፈጸም እገታና ዝርፊያን በተመለከተም የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ለጉዳዩ እልባት ለመስጠት ምን እየሰራ ነው ስለሚለው ጉዳይ የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ለኢሳት ምላሽ ሰጥቷል። በክልሉ ከትራንስፖርት እንቅስቃሴ ጋር በተያያዘ ታጣቂዎች ባሏቸው አካላት ዝርፊያና እገታ እየተፈጸመ እንደሚገኝና መቆጣጠር አለመቻሉን ያልካዱት የባለስልጣኑ ዳይሬክተር አቶ ዘውዱ ማለደ ለጉዳዩ እልባት ለመስጠት ስራዎች እየተሰሩ እንደሚገኙ አመልክተዋል።
ያው የአማራ ክልል ላይ ያለው የጸጥታ ችግር የምትሰሙት ነው። ይሄ መስመር መዝጋት፣ ትራንስፖርትን ማስቆም፣ ማገድ፣ ገንዘብ መጠየቅ ምንም ተገቢነት የሌለው፣ ጥያቄ ካለ በስርዓት ጥያቄ እንዲነሳ፣ በውይይት እንዲፈታ የሚል አመራሩ በሙሉ ወጥቶ እያወያየ ነው ያለው። ግን አልተፈታም። አሁን በጣም ብዙ ስራ ይጠይቃል። ታጥቆ ነፍጥ አንግቦ የወጣው ሰው ብዙ ስለሆነ ይህን አወያይቶ መመለስ በመንግስት ብቻ የሚፈታ ስላልሆነ ህዝቡ ማገዝ መቻል አለበት ብሎ እየተንቀሳቀሰ ነው ያለው።
በክልሉ የሚገኘውን አጠቃላይ የትራንስፖርት ሁኔታን በተመለከተ ኃላፊው ሲናገሩ በክልሉ የትራንስፖርት እንቅስቃሴ አልቆመም፣ ነገር ግን አሁንም ስጋቶች አሉ ብለዋል።
ትራንስፖርት ሙሉ በሙሉ አልቆመም፣ ግን ስጋቶች አሉ። ሲንቀሳቀሱ የሚያስቆሙ እና የሚዘርፉ አካላት አሉ። ትራንስፖርት አሁን አጠቃላይ በክልሉ አልቆመም፣ እንቅስቃሴ አለ። በፊትም አልቆመ። ሹፌሮች እንትን እያሉ ይሄዳሉ፣ ይንቀሳቀሳሉ። በመሀል ግን ችግር የሚፈጠርባቸው ሹፌሮች እና ተጓዦች አሉ። አሁን ትራንስፖርት የቆመ አካባቢ የለም። አሁን ጎንደር ከተማ ነው ያለው። ጎንደር ከተማ ሙሉ ሰላም እንቅስቃሴ ነው ያለው።
በክልሉ ከሚገኘው የጸጥታ ችግር ጋር በተያያዘም የባጃጅ ትራንስፖርት የሰዓት ገደብ መቀጠሉን አቶ ዘውዱ ተናግረዋል።
በሌላ ዜና የጸጥታው መዋቅር በአስተማማኝ ቁመና ላይ ስለሚገኝ በባህር ዳር ውስጥ የሚፈጠር ነገር አይኖርም ሲሉ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የጸጥታ ጉዳይ ላይ ማብራሪያ ሰጥተዋል። አቶ ደሳለኝ ጣሰው በችግሩ ውስጥም ሆነን ሰላምና ልማት ማረጋገጥ እንደምንችል ያልተረዱ የመጣውን የሰላም ተስፋ መጠቀም የተሳናቸው ግለሰቦች በባህር ዳር አካባቢ ሰላም እንዲደፈርስ በተለያየ የማህበራዊ ሚዲያዎችን በመጠቀም እንቅስቃሴ እንዲስተጓጎል እየሰሩ ነው ብለዋል። የሚደረገው ቅስቀሳ ማንንም አይጠቅምም ያሉት አቶ ደሳለኝ ሰላም ሲኖር ልማት፣ እድገትና ማህበራዊ እንቅስቃሴ እንደሚኖር ማህበረሰቡ ተረድቶ ቅስቀሳ የሚያደርጉ አካላትን ከመስማት እንዲቆጠብ አሳስበዋል። እነዚህ አካላት በሰላም መደፍረስና በሰው ደም የሚነግዱ በመሆናቸው ሰላም ወዳዱ ማህበረሰብ ለሰላም እንዲቆምም አስገንዝበዋል። ሰላምን ማምጣት የጸጥታ መዋቅሩ ጉዳይ ብቻ ስላልሆነ በባህር ዳርና አካባቢው የሚደረገው ቅስቀሳ የባህር ዳርንና የክልሉን እጣ ፈንታ የሚያጨልም በመሆኑ ህብረተሰቡ ከጸጥታው መዋቅር ጋር በመሆን ሰላሙን እንዲያስጠብቅ ጥሪ አቅርበዋል። አቶ ደሳለኝ ጣሰው የጸጥታው መዋቅር በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር አይኖርም ብለዋል ሲል የዘገበው አሚኮ ነው።
የፖለቲካ ፓርቲዎች ጠንካራ ሁነው ለመወዳደርና ዓላማቸውን ለማሳካት ውስጣዊ የዲሞክራሲያዊ ስርዓታቸውን ሊያዳብሩ ይገባል ተባለም። ፓርቲዎቹ የተጠናከረ የዲሞክራሲ ስርዓት ከሌላቸው ለሀገር የሚያበረክቱት አስተዋጽኦ የጎላ አይሆንም ሲሉ የፖለቲካ ተንታኞች ገልጸዋል። መሰረተ ባዩ ተጨማሪ አላት።
በኢትዮጵያ በርካታ የፖለቲካ ፓርቲዎች መኖራቸው ይታወቃል። እነዚህ ፓርቲዎች ውስጥም የሚገኙ አመራሮች በተለያዩ ምክንያት ራሳቸውን ከፓርቲው እያገለሉ እንደሆነ የሚወጡ መረጃዎች ያሳያሉ። በዚህ ጉዳይ ላይ ለኢሳት ሀሳባቸውን የሰጡት የፖለቲካ ተንታኝ ሴናሳ ደምሴ እንዳሉት ፓርቲዎች የሚያራምዱትን የፖለቲካ ዓላማ ለማሳካትና የሕዝቡን ጥያቄም ለመመለስ በቅድሚያ በውስጣቸው የዲሞክራሲ ስርዓት ሊሰፍን ይገባል ብለዋል። ይህ ካልሆነ ደግሞ መንግስትን መሞገትና ለፖሊሲ ግብዓት የሚሆኑ ሀሳቦችን ለማቅረብ ይቸገራሉ ሲሉ እንዲህ ያስረዳሉ።
ጠንካራ ማህበራዊ መሰረት ያለው የፖለቲካ ፓርቲ፣ የራሱ የፖለቲካ ፕሮግራም ያለው፣ የራሱ ጠንካራ ዓላማ ያለው፣ የህዝብን ዓላማ ደግሞ ይዞ የሚንቀሳቀስ ፓርቲዎች ብዙ አይደለም። በዚህ ምክንያት ነው ግለሰቦች ሲለቁ ፓርቲዎች ይጎዳሉ። ስለዚህ የ multi party ስርዓት የምንለው multi party ስርዓት ጋር ተያይዞ ያሉ የዲሞክራሲ principle ኦች እና value ዎች implement ለማድረግ ሊያስቸግሩ ይችላል። በስልጣን ላይ ያለውንም መንግስት challenge አድርጎ ትክክለኛው አቅጣጫ መመለስ፣ አንዳንድ ደግሞ policy input ሊሆን የሚችሉ ሀሳቦችን ይዞ መምጣት ሳይችሉ ይቀራሉ ማለት እና ግለሰቦች ፖለቲካ ፓርቲ ሆኖ በሚንቀሳቀሱበት ሀገር ግለሰቦች ሲለቁ ፓርቲዎች ላይም ድክመት፣ የበለጠ ድክመት ይመጣል። ስለዚህ ፓርቲዎቹ የፈለጉትን ዓላማ ሳያሳኩ፣ ፖለቲካ ፕሮግራማቸውን implement ሳያደርጉ፣ ህዝባቸውን ሳያገለግሉ ዝም ብሎ ለስም ብቻ ፓርቲ ሆኖ ይቀጥላሉ ማለት ነው።
ሌላኛው የፖለቲካ ሳይንስ መምህር ጉተማ ዳንኤል በበኩላቸው በኢትዮጵያ የሚገኙ የፖለቲካ ፓርቲዎች እርስ በርስ መስማማትና ውስጣዊ የዴሞክራሲ ስርዓታቸውን በማጠናከር መስራት እንደሚገባቸው ገልጸዋል። የዴሞክራሲ ስርዓቱን ካልተለማመዱት ወደ ስልጣን ቢመጡም ለሀገር የሚያበረክቱት አስተዋጽኦ ጠንካራ እንደማይሆን አብራርተዋል።
የኢትዮጵያ ተቃዋሚዎች ብዙ ጊዜ መንግስትን መቃወም እንዳለ ሆኖ የውስጣቸው ዲሞክራሲያዊ ባህል የለም ይባላል እና ዲሞክራሲ በሀገር ደረጃ ከመኖር በፊት ፓርቲ ውስጥ መኖር አለበት። እርስ በርስም የሚጋጩት አንዳንዴ negatively አንዱ ሌላውን ለማቅረብ የሚሞክሩት ነገር የውስጥ ዲሞክራሲ ስለሌላቸው ብዬ ነው የማስበው በብዛት። እና ይሄ ዲሞክራሲን ሀገር ከመጠበቅ ይልቅ ከውስጣቸው ቢጀምሩ ጥሩ ነው ብዬ ነው የማስበው። እዛ ውስጥ ካልለመድክ ደግሞ ነገም ሀገርን ብትረከብም ከሌላውን ፓርቲ ጋር ለመስራትም ዲሞክራሲያዊ የሆነ ግንኙነት ላይኖር ስለሚችል ችግሩ በዋናነት ግን ውስጣዊ ዲሞክራሲ ስለሌላቸው ብዬ ነው የማስበው።
ፓርቲዎቹ ውጤታማ እንዲሆኑ ቅድሚያ ሰጥተው ራሳቸው መፈተሽ እንዳለባቸውም ባለሙያዎቹ አስገንዝበዋል።
ውድ ተመልካቾቻችን፣ ወደ ዕለቱ የቢዝነስ መረጃ ከማለፋችን በፊት አንድ ዘገባን ወደ እናንተ እናደርሳለን። በማክሮ ኢኮኖሚ ፖሊሲ ማሻሻያ ምክንያት ያለአግባብ የዋጋ ጭማሪ የሚያደርጉ ነጋዴዎች የንግድ ድርጅት ማሸግ ዘላቂ መፍትሄ ሊሆን እንደማይችል ተገለጸ። ከኢሳት ዕለታዊ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያ ዝናቡ አበራ የሀገሪቱን የማምረት አቅም በማጎልበትና የሀገር ውስጥ ባለሀብት በመፍጠር የማክሮ ኢኮኖሚ ማሻሻያ ተጠቃሚ መሆን እንደሚቻል አመልክተዋል። ሰላማዊት ሙልጌታ ዝርዝሩን ይዘዋለች።
በአሁኑ ወቅት የማክሮ ኢኮኖሚ ማሻሻያውን ተከትሎ በገበያ ላይ የሚታየው የዋጋ ጭማሪ ለእያንዳንዱ የማህበረሰብ ክፍል ፈተና እንደሆነበት ይስተዋላል። ከዚህ በፊት ወደ ሀገር ገብተው በነጋዴዎች እጅ ላይ የሚገኙ ምርቶችን በጭማሪ ዋጋ መሸጥ አግባብነት እንደሌለውም በተደጋጋሚ ቅሬታዎች ይደመጣሉ። በእነዚህ የህብረተሰብ ክፍሎች ላይ እርምጃ የመውሰድና ሱቆችን የማሸግ ተግባራትም እየተከናወነ እንደሆነም ይታወቃል። ከዚሁ ጋር ተያይዞ ከኢሳት ዕለታዊ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያ ዝናቡ አበራ የሀገሪቷን ኢኮኖሚ ለማረጋጋት ዜጎች በየአካባቢው ተንቀሳቅሰው እንዲሰሩ ሰላም ማስፈን የቅድሚያ ተግባር መሆኑን ገልጸዋል። ነጋዴዎች ላይ የሚወሰደው እርምጃ ግን መፍትሄ እንዳልሆነ ተናግረዋል።
ማይክሮ ኢኮኖሚውን ካላረጋጋነው macro ላይ ብቻ ብናተኩር ትርጉሙ በጣም ይቀላል። ስለዚህ እነዚህ በተለይ የመሰረታዊ ሸቀጦች የምንለውን ገበያ ማረጋጋት፣ እዛ ላይ ብዙ ሸቀጦች ወደ ገበያ እንዲመጡ ማድረግ፣ በተለይ የፋብሪካ ውጤቶች። ከሁሉ በላይ አሁንም የሚያሳስበው የሀገር ውስጥ ባለሀብቶችን የመፍጠር አቅማችን አሁንም ውስን ነው። ብዙ ጊዜ የምናየው እኮ ሆቴል ላይ ነው። አዳዲስ ሆቴል ሲከፈት ነው እንጂ አዳዲስ ፋብሪካ ሲከፈት ብዙ ፋብሪካዎችን መክፈት የምንችል አቅም ላይ አይደለንም። ከውጭ የሚመጡን እቃዎች አገር ውስጥ የማምረት አቅማችን ደካማ ነው። እሱን ስናሳድግ የውጭ ምንዛሪ ብዙ ስናገኝ እነዚህ macro economic ማሻሻያዎች ሊሰሩልን ይችላል። አሁን ግን ይሄ የምናመጣ ዶላር ካለቀ በኋላ ምንድን ነው የምንሆነው? ገበያ ምንድን ነው የሚሆነው? ተመልሶ ወደ ጥቁር ገበያ እንዳንገባ ፈራለሁኝ።
ባለሙያው አክሎም የሀገሪቷን የገቢ ምንጭ የሚያሳድጉ ዘርፎችን በመፍጠር የምርት አቅምን በማጎልበት የማክሮ ኢኮኖሚ ማሻሻያውን ተጠቃሚ መሆን እንደሚቻል አብራርተዋል።
መፍትሄ አይደለም። ለኔ as an economist ማሸግ መፍትሄ አይደለም። ለምንድን ነው ሰውዬው ሱቅ ውስጥ እቃውን የሚያስቀምጠው? ለምንድን ነው? አንድም ስለማያዋጣው አይሸጥም። ምክንያቱም በ1 ዶላር ሲያመጣት አንድን እቃ ገበያ ውስጥ የሚሸጠው በስንት ነው? ባለፈው ዶላር የሚገዛበት 56 ብር ነበረ። ያችን በ1 ዶላር ያመጣትን ነገር 56 ብር ተጨማሪ የእሱን ትርፍ አድርጎበት ትራንስፖርቱን፣ ኢንሹራንሱን አድርጎ ካልሸጠ አያዋጣውም። አለበለዚያ በ90 ሳንቲም ይሸጥና ይከስራል። አሁን ግን ዶላር በይፋ 76 ብር ገባ፣ መንግስት አስገባው። ስለዚህ ትናንትና ያመጣ በ56 ብር ይሸጥ የነበረውን ዘይት $1 ለመመለስ ስንት ነው መሸጥ ያለበት? 76 ብር ነው መሸጥ ያለበት እኮ።
የኑሮ ውድነት ችግር በዘላቂነት ለመፍታት ወደ ሀገር የሚገቡ ምርቶች በመቀነስ ወደ ውጭ የሚላኩ ምርቶችን በብዛት አምርቶ ተጠቃሚነትን ማስፋት እንደሚቻል ጠቁመዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ወደ እናንተ የሚደርሰው የቢዝነስ ዘገባ ነው። ገነት ዘዘው ስቱዲዮ ትጠብቀናለች። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የሰነድ ምዝገባቸው ከማክሮ ኢኮኖሚ ፖሊሲ ማሻሻያ በፊት የተከናወነና ተቀባይነት ያገኙ ሰነዶችን በበፊቱ የምንዛሬ ተመን እንደሚቀጥሉ የጉምሩክ ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ደበሌ ቀበታ በሰጡት መግለጫ ተቋማቸው የሰነድ ምዝገባና ማጣራት ተግባር በአግባቡ እያከናወነ እንደሚገኝ አስታውቀዋል። በዚህም ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ከሐምሌ 22 ቀን 2016 ዓ.ም በፊት የሰነድ ምዝገባቸው የተከናወነና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ ገልጸዋል። ይሁን እንጂ የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖረው ተቀባይነት ያላገኙ ሰነዶች የሚስተናገዱት በዕለቱ የምንዛሬ ተመን መሆኑን አረጋግጠዋል። ኮሚሽኑ ባለው የአሰራር መመሪያ መሰረት የገቢ እቃዎችን ሰነድ በመፈተሽ ወደ ሀገር እንዲገቡ እያደረገ መሆኑን አስረድተዋል። በምንዛሬው ግብይት ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች መኖራቸውን ጠቁመው ከሕግና ከመመሪያ ውጭ የተሰራም ሆነ የሚሰራ ስራ አለመኖሩን በአጽንኦት ገልጸዋል። ኮሚሽኑ የስራ መመሪያዎቹን ለደንበኞቹ እያሳወቀ እንደሚገኝ ጠቅሰው በአሰራር ሂደቱ ላይ ያሉ ጉዳዮችን ጠንቅቆ ማወቅ እንደሚያስፈልግ ዛሬ በሰጡት መግለጫ አሳውቀዋል።
የማክሮ ኢኮኖሚ ፖሊሲው ማሻሻያ የውጭ ቀጥታ ኢንቨስትመንትን ለመሳብ ምቹ ሁኔታ የፈጠረ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። ኢትዮጵያ በተጠናቀቀው በጀት ዓመት 3.9 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት በመሳብ ከአፍሪካ ቀዳሚ መሆኗን የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ ገልጸዋል። ኮሚሽነሯ በመግለጫቸውም በኢትዮጵያ የውጭ ቀጥታ ኢንቨስትመንት እየጨመረ ቢመጣም ኢንቨስተሮች ትርፋቸው በውጭ ምንዛሬ መውሰድ አለመቻላቸው ለዘርፉ ማነቆ ሆኖ መቆየቱን ገልጸዋል። በመሆኑም መንግስት ቀጣይነት ያለው ኢኮኖሚያዊ እድገት በማስመዝገብ የዜጎችን ተጠቃሚነት ለማረጋገጥ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ገብቷል ብለዋል። የፖሊሲው ማሻሻያ የዘርፉን ፈተናዎች በመፍታት የውጭ ቀጥታ ኢንቨስትመንቱን ፍሰት በማሳደግ ጠንካራ ኢኮኖሚ መገንባት እንደሚያስችል ጠቁመዋል። በዘርፉ የተሰማሩትን ኢንቨስተሮች ጥያቄዎች የሚመልስ የውጭ ምንዛሬ እጥረት በዘላቂነት የሚፈታ መሆኑን ገልጸዋል። የውጭ ባለሀብቶች ያለምንም የጸጥታ ስጋት ወደ ኢትዮጵያ እንዲመጡ የተለያዩ እንቅስቃሴዎች እየተደረጉ መሆኑንም ኮሚሽነር ሀና አርአያ ስላሴ ለኢዜአ ገልጸዋል። አዲሱ የውጭ ምንዛሬ ስርዓት የንግድ ማህበረሰቡ እንዳያድግ ማነቆ የሆኑበትን ችግሮች የሚፈታ መሆኑን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አስታወቀ። በዘርፉ የሚስተዋሉትን ችግሮች ለመፍታት አዲሱ የውጭ ምንዛሬ ስርዓት ትልቅ አስተዋጽኦ እንዳለውና ለንግዱ ማህበረሰብ ግንዛቤ መፍጠር እንደሚያስፈልግ ተገልጿል። መሰረት ባዩ ተጨማሪ አላት።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በቅርቡ ይፋ የተደረገውን የውጭ ምንዛሬ ስርዓት ለሀገር ያለው ፋይዳ በሚል ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ ንግግር ያደረጉት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁጤ የንግዱ ዘርፍ ከስራ ዕድል ፈጠራ፣ ኢንቨስትመንትን በመሳብ የመንግስትን ገቢ በማሳደግ በኩል ያላቸው አበርክቶ ከፍተኛ መሆኑን አንስተዋል። ይሁንና ዘርፉ ለሀገር እድገት ያለው አስተዋጽኦ ላቅ ያለ ቢሆንም የንግዱ ዘርፍ እንዳያድግ የውጭ ምንዛሬ እጥረት፣ የዋጋ ንረትና ሌሎች ተያያዥ ችግሮች ማነቆ ሆነው መቆየታቸውንም ገልጸዋል።
እንደሚታወቀው የንግድ ማህበረሰቡ በሀገሪቷ ምጣኔ ሀብት ውስጥ የሚጫወተው ሚና እጅግ ከፍተኛ እንደሆነ በተለይም በስራ ዕድል ፈጠራ፣ በኢንቨስትመንት፣ የመንግስት ገቢ በማሳደግ፣ የሀገሪቷን ጥቅል ምርት እንዲጨምር በማድረግ ረገድና በመሳሰሉት አስተዋጽኦ ከጊዜ ወደ ጊዜ እየጨመረ መምጣቱን የምንገነዘበውም ጉዳይ ነው። ይሁን እንጂ ዘርፉ በተፈለገበት ፍጥነት እንዲያድግ የውጭ ምንዛሬ እጥረት፣ የዋጋ ንረት፣ የመሰረተ ልማት ችግሮች፣ የዘርፎች ምርታማነት ዝቅተኛ መሆን፣ የሀብት ብክነት የመሳሰሉት ከፍተኛ ጫና ማሳደራቸው ደግሞ እጅግ በጣም አሳሳቢ ጉዳይ ነው።
በዘርፉ የሚስተዋሉ ችግሮችን ለመቅረፍና ገቢን ለማሳደግ መንግስት የውጭ ምንዛሬ ተመን በገበያ የተመሰረተ እንዲሆን ማድረጉ እግድ ተጥሎባቸው የነበሩ ሸቀጦች መነሳትን ጨምሮ በሌሎች የንግድ ስራዎች ላይ ያለውን ጠቀሜታ ከፍተኛ መሆኑን ፕሬዚዳንቱ ያስረዳሉ።
ይህንና ሌሎችንም ችግሮች ከመፍታት አኳያ ከአዲሱ የውጭ ምንዛሬ ስርዓት ጋራ የብሔራዊ ባንክ ልዩ ልዩ ውሳኔዎችን በስራ ላይ እንዲውሉ ያደረገ ሲሆን፣ ለአብነት ያህልም ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ መነሳቱ፣ የውጭ ምንዛሬ አሰራርን ለገቢ ሸቀጦችና አገልግሎቶች ምቹ የሚያደርጉ ማሻሻያዎች መውጣታቸው፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ማለቱ፣ በሂደትም እንዲሁ ይሄ እየተሻሻለ እንደሚመጣ የሚገልጽ መመሪያ መውጣቱ የመሳሰሉት እንደ አብነት የሚጠቀሱ ናቸው።
የገንዘብ ሚኒስቴር ተወካይ ፕሮፌሰር አበበ ሽመልስ እንዳሉት አሰራሩ አዲስ እንደመሆኑ መጠን ከሌሎች ሀገራት ልምድም አንጻር የውጭ ንግድ ስርዓቱን የሚስብ መሆኑንም ገልጸዋል።
በ service sector በሰፊው ነው በዓለም ላይ የምንሰራው እና አሁን የንግድ ሚዛናችንን ስናይ ዝም ብሎ 3 ቢሊዮን እና 14 ቢሊዮን እየተባለ የሚወራው እንደዛ አይደለም። እንደሚታወቀው ትውልደ ኢትዮጵያውያን 4፣ 5፣ 6 ቢሊዮን ዶላር ይልካሉ። ይህ እኮ ብዙ ነው። የኤክስፖርቱን 2 እጥፍ ማለት ነው። ያ ወደ መደበኛው ስርዓት ሲገባ በራሳቸው ለሚላክላቸው ሰዎች ቅድም እንደሰማው የዶላር account መክፈት ይችላሉ ማለት ነው። ስለዚህ ብር ከሚላክ ዶላሩ ራሱ በእጃቸው ይገባል። በፈለጉበትና በሚያስፈልጋቸው ጊዜ መልሰው ወደ ውጭ ማውጣትም ይችላሉ፣ አገር ውስጥ መጠቀም ይችላሉ። እና ይሄ ስርዓት በተቻለ መጠን የውጭ ንግዳችንን በብዙ መልኩ ያስተካክለዋል የሚል እምነት ነው ያለን።
የውጭ ምንዛሪ ተመን በገበያ እንዲወሰን መደረጉ ኢትዮጵያ ከሌሎች ሀገራት ጋር ያላትን የውጭ ንግድ የሚያጠናክር መሆኑም ተመላክቷል።
አሁን ደግሞ ወደ ውጭ ምንዛሬ መረጃዎች እናልፋለን። ተመልካቾቻችን ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜናዎች እናልፋለን።
የውጭ ዜና። ዩክሬን ዘልቃ በገባችበት የሩሲያ ግዛት የምትቆይበት ሁኔታ የጦርነቱን ውጤት ሊወስን ይችላል ተባለም። ሩሲያ ድንበሯን ጥሶ የገባውን የዩክሬን ጦር ለመከላከል በሰሜናዊ ዩክሬን በቁጥጥሯ ስር ከሚገኙ አካባቢዎች ወታደሮቿን እያስወጣች መሆኑ ተሰምቷል። ዩክሬን በወታደራዊ ልምዳቸው ከፍተኛ ተዋጊዎችን ከሌላ ቦታ አዘዋውራ ማምጣቷ በቀጣይ ከሩሲያ የሚሰነዘረውን ጥቃት ዩክሬንን ይበልጥ ዋጋ ሊያስከፍላት እንደሚችል ተገልጿል። ሲኤንኤን የአሜሪካን የደህንነት መስሪያ ቤት ከፍተኛ ባለስልጣናትን ጠቅሶ እንዳስነበበው እስካሁን ቁጥራቸው 1000 የሚጠጉ ወታደሮች ከዩክሬን ወደ ሩሲያ ምዕራባዊ ግዛት ተዘዋውረዋል። ዩክሬን ከባለፈው ሳምንት ማክሰኞ ጀምሮ በሩሲያ በፈጸመችው ወረራ ከ200 ሺህ በላይ ሩሲያውያን ተፈናቅለዋል። ለሳምንት በቀጠለው ውጊያም በንጹሐን ሕይወትና ንብረት ላይ ከባድ ጉዳት መድረሱ ተዘግቧል። ኪየቭ ከሩሲያ ግዛት ውስጥ ከ1000 ስኩዌር ኪሎ ሜትር በላይ መሬት መቆጣጠሯን ማስታወቋም ይታወሳል። ይህን ተከትሎ ሩሲያ ዩክሬንን የጦር ግዛት ለማስወጣት በከባድ መሳሪያ የታገዘ የመልሶ ማጥቃት እርምጃ በመውሰድ ላይ ስትሆን፣ ዓለም አቀፍ መገናኛ ብዙሃን የዩክሬን ጦር ወደፊት እየገፋ እንደሚገኝ በመዘገብ ላይ ናቸው። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ በአሁኑ ወቅት ሩሲያ ከፍተኛ የሜካናይዝድ ብርጌዶችን ጨምሮ በሺ የሚቆጠሩ ወታደሮችን ከሰሜናዊ ዩክሬን በማስወጣት ላይ ትገኛለች ብለዋል። ቃል አቀባዩ አክለውም ሩሲያ ምንም እንኳን ወደ ኩርስክ ግዛት ወታደሮቿን እያዘዋወረች ቢሆንም በሰሜን ምስራቅ በደቡብ ዛፖሮዚያ ወደፊት ለመግፋት እያደረገች ያለውን ውጊያ ቀጥላለች ነው ያሉት። ዩክሬን ወደ ሩሲያ ግዛት ዘልቆ በመግባት እየፈጸመች ያለችው ጥቃት የሚቆይበት ጊዜ የጦርነቱን ስትራቴጂካዊ ውጤት ላይ የሚፈጥረውን ተጽዕኖ እንደሚወስነው ተገልጿል። ከዚህ በተጨማሪም ዩክሬን በኩርስክ ግዛት የፈጸመችው ጥቃት ውጊያው ከሚገኝበት 1000 ኪሎ ሜትር ርቀት ላይ ያለውን ግዛቷን የመከላከል አቅሟን ሊያሳሳው እንደሚችል ነው የተነገረው። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ እንደተናገሩት ዩክሬን የፈጸመችው ድንገተኛ ጥቃት ሩሲያ የኃይል መከፋፈልና ወጥ ስትራቴጂ እንዳይኖራት በማድረጉ በኩል አስተዋጽኦ ሊኖረው ይችላል ተብሏል።
በመጨረሻም የሰሜን ኮሪያና የሩሲያ መሪዎች ዳግም ግንኙነታቸውን ለማጠናከር ተስማሙ። የሰሜን ኮሪያን የነጻነት ቀን በዓል አስመልክቶ መልእክት ያስተላለፉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሶቪየት ወታደሮች ከሰሜን ኮሪያ ጎን በመሆን ከጃፓን ጋር ሲዋጉ የተፈጠረው ትስስር የግንኙነታቸው መሰረት ሆኖ ማገልገሉን ቀጥሏል ብለዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን በበኩላቸው ሩሲያ በዩክሬን በያዘችው ጦርነት የድሉ ባለቤት ፑቲን ናቸው ብለዋል። የሁለቱ ሀገራት ግንኙነት በመስዋዕትነት ላይ ጭምር የተመሰረተ በመሆኑ ጠንካራ ሆኗል ሲሉም ኪም አክለዋል። ሩሲያና ሰሜን ኮሪያ በአንዳቸው ላይ ከየትኛውም ወገን ጥቃት ቢፈጸም ለመተባበር ከወራት በፊት ስምምነት ላይም ደርሰዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጠናቀዋል።
የሰዓቱን ዜናዎች ወደ እናንተ በማድረስ በኩል ሙስጠፋ መሐመድና መስከረም አዲሱ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።